Years period of time 47,000 ኢትዮጵያዊ ነው የተገደለው።
ኢትዮጵያ ግድያው ደግሞ ባለፈው ለመናገር እንደሞከርኩት ክርስቶስን እናውቃለን በሚሉ ሰዎች ገንዘብ ከፋይነት የሚደረጉ ናቸው። እኛን ሲሰድቡ ልክ ናቸው። ዘመዶቻቸውን መጠየቅ፣ የበራላቸውን ኢየሱስን በዝማሬም ይሁን በቃለ እግዚአብሔር የመግለጥ መብት አላቸው። ቅድም ለመናገር እንደሞከርኩት አገር የጋራ፣ ሃይማኖት የግል ነው።
With Pastor Kassahun Lemma.
ማነው? ማነው? እስኪ ማነው እንዳንተ ልብ የሚገባው? ማነው? ኧረ ማነው? ማነው እንዳንተ ውስጤን የሚያነበው? ማነው? ማነው? ኧረ ማነው እንዳንተ ልቤ የሚገባው? ታምር የሚሰራ ሌላ አለ ወይ? ሌላ አለ ወይ? ኢየሱስ አንተ አይደለህም ወይ? የውስጥ የሚገባው ሌላ አለ ወይ? ሌላ አለ ወይ? ኢየሱስ አንተ አይደለህም ወይ?
With Pastor Kassahun Lemma.
ጋር መጥተናል። ይህ እንግዳዬ ከዚህ በፊት በተደጋጋሚ በቻናላችን ላይ እጅግ ጠቃሚ ሀሳቦችን፣ የህይወት ምክሮችን እንደዚሁ ደግሞ ሀገራዊና አካባቢያዊ ሁነቶችን በመተንተንም ጭምር የመፍትሄ ሀሳቦችን በመጠቆም መልካም ምክሮችን ለትውልዳችን በማድረስ የምታውቁት ፓስተር ሳሚ ከሳውዝ አፍሪካ ዛሬ ከኔ ጋራ ነው። በመላው የግሎሪ ዞን ሚዲያ እና ቲቪ Worldwide channel ቤተሰብ አድማጭ ተመልካቾች ስም ከመላው ስቱዲዮ ባለሙያዎች ጋር ሆነን ከታዳሚዎቻችን ጋር እንኳን ደህና መጣ እንላለን። Welcome፣ እንኳን ደህና መጣ ፓስተር ሳሚ።
ፓስተርዬ እንኳን ደህና ቆያችሁን። እንግዲህ እኔም በጣም ደስ ብሎኛል በድጋሚ ስላየኋችሁ።
Thank you። የዛሬውን አድማጭ ተመልካች ኢትዮጵያውያን፣ ኤርትራውያን በመላው ዓለም ላይ ሆነው ፕሮግራማችንን የሚካፈሉ ግን ቤተሰብ ደግሞ ያልሆኑ፣ ማለትም ቻናላችንን subscribe ያላደረጉ፣ እንዲሁም notification እንዲደርሳቸው የደወል ምልክቷን ያልተጫኑ፣ እንዲሁም partner ያልሆኑ ሰዎች በብዙ የእኛን ቻናል ይመለከታሉ። እንግዲህ ያው ተወዳጅ ቻናል እንደመሆኑና influential channel እንደመሆኑ ለብዙዎች የበረከት ተደራሽ መሆን ችሏል። ግን የእኛን የዩቲዩብ መዘርዝሮችን እና ጥናቶችን ስንመለከት ከ73% በላይ የሆነው፣ ማለትም እስከ 80% ያህሉ subscribe button ኗን ሳይነካ ነው የሚመለከተው። ከዛ በኋላ አስተያየትም ሲሰጥ አንዳንዱ ሲሳደብም አንዳንዱ የሆነች ነገርም ሲል ግን subscribe ቢያደርግ ኖሮ ግን አሪፍ ነበር። እና እሱን ነገር ዛሬ አንተ ነህ የምትናገረውና በአንተ አፍ እስቲ ከዲያስፖራ አንደበት ሲሰሙ አንዳንድ ጊዜ ሰዎች የመታዘዝ ነገር አላቸዋል። ለመቀለድ።
እሺ ፓስተርዬ፣ ያው ጌታ ኢየሱስ ይባርክህ። ያው ሁልጊዜ እንደምለው ላለፉት 3 አስርት ዓመታት በኢትዮጵያ ከተማ፣ ገጠር እንዲሁም ደግሞ አበሻው በሚገኝበት ዓለም ሁሉ በአንተ አገልግሎት ያልተጠቀመ ኢትዮጵያዊ ኤርትራዊ የለም። በዚህ አጋጣሚ አገልግሎትህን ማድነቅ recognize ማድረግ እፈልጋለሁ። እና አሁን ባነሳው ሀሳብ ላይ ሁላችሁም ይህንን Glory Zone YouTube እና ቴሌቪዥን ቻናል የምትከታተሉ subscribe እንድታደርጉ፣ የዚህ ቻናል አባል እንድትሆኑ፣ ተከታይ እንድትሆኑ በፍቅር በአክብሮት ግብዣዬን ማቅረብ ፈልጋለሁ። ይሄ ቻናል በጣም ተወዳጅ፣ እግዚአብሔር የሚጠቀምበት ቻናል ነው። ቅድም ለመጥቀስ እንደሞከርኩት ፓስተር ካስዬ ላለፉት 3 አስርት ዓመታት በእኔም ሕይወት በብዙ ኢትዮጵያውያንና ኤርትራውያን አገልግሎት ላይ በጎ አሻራ ያለው ወንድማችን ነው። ስለዚህ subscribe በማድረግ የቻናሉ ተከታይ እንድትሆኑ በፍቅር በአክብሮት ግብዣ አቀርባለሁ። Especially South Africa በዘጠኙ province የምትገኙ ኢትዮጵያውያን ኤርትራውያን subscribe ሳታደርጉ በጎም ይሁን በጎ ያልሆነ አስተያየታችሁን እንዳትሰጡ በአጽንኦት ለማስተላለፍ ፈልጋለሁ።
እድሜ ይስጥልኝ ከእንጀራ ጋር፣ በእውነት አመት አመት ያደርስልኝ። መተናንጣ ይከርሞ ሰው ይበል። በእውነት ይሄ ምን አንድ ወዳጄ አለና እንደዚህ ስመርቅ ሲሰማኝ ባኪያችን ነገር ሲደግመህ በላት እስኪ ይላል። እሱ በፍጥነት አይላትም። እና በእውነት እጅግ አድርጌ አመሰግናለሁኝ። ያው እንግዲህ ወዳጄን ፓስተር ሳሚን ለረጅም ዓመታት አውቀዋለሁኝ በአገልግሎቱ፣ ከልጅነቴ ጀምሮ በእሱ አገልግሎት እኔም ተባርኬያለሁኝ። እና አሁን ደግሞ ዛሬ ላይ በአንዳንድ ጉዳዮች ላይ እንድናወራ ነው ወደዚህ ስፍራ የጋበዝኩት። South Africa ሁልጊዜ issue ማያጣው ሀገር ነው። ከአገልግሎታችሁ ጋር ያለው ደግሞ መስተሳሰር ደግሞ በጣም እጅግ ጥብቅ ነው። ምክንያቱም issue ባለበት ቦታ ላይ ያለው አገልግሎት ሁልጊዜ ለብዙ አይነት የሀሳብ ውጥረቶች የተጋለጠ ነው። እንዴት ቻልከው?
እንግዲህ ባለፈውም ለመናገር እንደሞከርኩት ያው እንደ አገልጋይ የምንፈልገውን ሳይሆን የምናደርገው ጠሪያችን እግዚአብሔር የፈለገው ነው። በአገልግሎት ሕይወት ዘመናችን የሚከናወነው። እንደኔ ፈቃድ ቢሆን ደቡብ አፍሪካ ለ18 ዓመት አይደለም ለአንድ ቀን ባልኖር ምርጫዬ ነው። ግን ቅድም መጥቀስ እንደሞከርኩት እንደተጠራ አገልጋይ እግዚአብሔር በሚፈልገን ቦታ ስለምንኖር እንግዲህ የእግዚአብሔርን ፈቃድ እያከናወንኩ ነው። ያው በአገልግሎት ፍሬያማ ነኝ ብዬ ነው ማምነው። ብዙ የአገልግሎት ፍሬዎች አይቻለሁ። ጎን ለጎን ደግሞ ወንጀል ያለበት፣ ጠዋት ያየኸውን ወንድምህን፣ ጠዋት ያየሃትን እህትህን ከሰዓት በኋላ በወንጀል ምክንያት ደግመህ እንዳታይ የምትገደድበት አገር ነው። ያ በወንጀል record ም ከዓለም አንደኛ ደረጃ ላይ ነው South Africa ያለው። እና ከዚህ የተነሳ ያው እንግዲህ በእግዚአብሔር ጸጋ በጾም ጸሎት፣ ቃሉን በማንበብ፣ የእግዚአብሔርን ፊት በመፈለግ እነዚህን 18 ዓመታት በእግዚአብሔር ጸጋ ማገልገልም መኖርም መቆየትም ችያለሁ።
የሚገርም ነው። እንግዲህ በ South Africa ን ረጅም ዘመናት አውቃታለሁኝ። እኔም በተወሰነ ደረጃ አሁን እንኳን ከመጣሁኝ ቆየሁኝ ወደዛ አካባቢና የደቡብ አፍሪካ ኑሮ እንደ ኢያሪኮ ነው የሚመስለኝ። እንደምታያት ብለው ልክ ለኤልሳ እንዳሉት ምድሪቷ መልካም ነች፣ ነገር ግን ውሃው ይጨነግፋል እንዳሉት አሁን ፖለቲካዊ ቀውስ አለ እዛ፣ ኢኮኖሚያዊ፣ እንደገና ማህበራዊ፣ መንፈሳዊ በጣም ብዙ ቀውሶች ያሉበት ቦታ ላይ ግን at the same time የእኛ ማህበረሰብ ደግሞ ከፍተኛ ፍልሰት የሚያደርግበት፣ ማለትም አንተ በተለያየ interview ዎችህን ስመለከት ነበር በተለያዩ የ South Africa ቻናሎች ላይ ያቀረብካቸውና እኛም ሀገር ላይ ደግሞ መጥተህ በአዲስ ቲቪ ነው?
ኢቲቪ፣ አዲስ ቲቪ።
እነሱ ላይ ስትናገር ሰምቼሃለሁኝ እና በእነሱም ላይ የጠቆምካቸው ጉዳዮች አሉ። ከፍተኛ ፍልሰት አለ፣ ከዚህ ወደዛ የሚደረግ ፍልሰት፣ በዛ ውስጥ ከፍተኛ ወንጀሎች ይሰራሉ እና መፍትሄው ያንን ፍልሰት ማስቆም እንደማይቻል፣ እንደማይሞከር፣ ይልቁንም እንትኑንም ማሳነስ እንደማይቻል እየታየ ነው እና መፍትሄዎቹ ምንድን ናቸው? ምን እስከ መቼ ድረስ ነው ይሄ ጉዳይ የሚቀጥለው? ይሄ ሁሉ ምስቅልቅሎች ባለበት የኢኮኖሚ ተጠቃሚ ለመሆን የሚደረገው ያ ሁሉ ከፍተኛ ሩጫ፣ በዛ ውስጥ ህይወት መጥፋት፣ የአካል መጉደል፣ ከፍተኛ የሆኑ የወንጀል ተሳትፎዎች በኢትዮጵያውያን መካከል የሚደረጉ እነዚህ ጉዳዮች መፍትሄዎቻቸው ምንድን ነው? እስከ መቼ ድረስ ነው እንደዛ የሚቀጥለው ፓስተር?
ያው ፓስተር ካስዬ፣ መቼም ስደት እኔ በረከት ነው ብዬ አላስብም። ቢያድለን ሁላችንም በሀገራችን ሰርተን ብንለወጥ ጸሎቴም ምኞቴም ነው። በእርግጥ ሰው ስደተኛ የሚሆነው ወዶ አይደለም። ብዙ ኢትዮጵያዊ፣ ሁሉም ኢትዮጵያዊ አላልኩም፣ ብዙ ኢትዮጵያዊ ኢኮኖሚውን upgrade ለማድረግ፣ ካለበት economical ጫና ለመውጣት ነው ስደትን የሚመርጠው። መሰረታዊ ሀሳቡ ክፉ ባይሆንም ግን እዛ የሚፈልጉበት ደረጃ ለመድረስ የሚያደርጉት ርቀት ቅድም መግለጥ እንደሞከርከው ብዙ አካላዊ፣ psychological የሆነ ጥቃት አድርሶባቸዋል። ወንዶች ይደፈራሉ፣ ሴት እህቶቻችን ይደፈራሉ፣ አካላቸው ይጎላል፣ ይሞታሉ። ገንዘብ ከፍለው destination ኣቸው ጋር ሳይደርሱ ሬሳቸው ለእናትና ለአባት የሚላክበት ጊዜ ጥቂት አይደለም፣ ብዙ ነው። እና እኔ ስደት በረከት ነው ብዬ አላምንም፣ አላስብም። ግን ቅድም እንደተጠቀሰው በከፍተኛ ሁኔታ ሰው የሚፈልስባት ሀገር አንዷ ደቡብ አፍሪካ ናት። ብዙ ሰዎች እዚህ ስመጣ ያገኙኛል፣ በአንድም ይሁን በሌላ መልኩ፣ እባካችሁ አትሂዱ፣ እዛ ሰዎች ይሞታሉ፣ አካላቸው ይጎላል፣ ሰብአዊ መብታቸው ይጣሳል ብለን ምክረ ሀሳብ ስንሰጣቸው በፍጹም ኢትዮጵያ ሰው ሆኜ ከምፈጠር እዛ ሀገር ምንድን ነው አትክልት ሆኜ ብፈጠር ይሻላል ይላሉ ካለማወቅ የተነሳ። እና እኔ እንደ መጽሐፍ ቅዱስ፣ እንደ ሃይማኖት አስተማሪ ስደት በረከት ነው። ሰዎች ከሀገራቸው በተለይ illegal በሆነ means of transportation ይሂዱ ብዬ አላበረታታም። አሁን ቅርብ ጊዜ እንኳን ወደዚህ ስቱዲዮ ስንገባ አንድ በጣም የምወደው ብዙ አገልጋዮችን የሚረዳ ወንድም ከአንድ ቀን በፊት በሰባት ጥይት ተመትቶ ተገድሏል። እና ግድያ በየቀኑ ነው የሚከናወነው። ባለፈው ለመናገር እንደሞከርኩት በቀን 15 ሬሳ፣ 17 ሬሳ especially ኦሳና አካባቢ፣ ሀዲያና ከምባታ አካባቢ ይመጣል። ይሄ እንግዲህ በአንድ ቀን፣ አዎ፣ በአንድ ቀን።
በአንድ ቀን ውስጥ? 15 17 ሰው።
17 ሬሳ እና በ10 ዓመት እንግዲህ maximum ወደ 47 ሺህ ሰው እንደሞተ ጥናቶች ያመለክታሉ። ሞቶች አሉ፣ አካል መጉደል አለ፣ መደፈር አለ። ሁለት
Within 10 years period of time 47,000 ኢትዮጵያዊ ነው የተገደለው።
ኢትዮጵያዊ ነው የተገደለው። በተለይም ደግሞ የደቡብ አካባቢ ሰው።
So sad.
እና አሁን እንግዲህ ወደዚህ ስቱዲዮ ከመግባቴ በፊት የተገደለው ወንድማችን የኔ ታናሽ ወንድም ነው እና አባቱ በጣም እግዚአብሔርን የሚፈሩ፣ በቃለ ሕይወት ቤተክርስቲያን የሚያገለግሉ ሰው ናቸው። እና ያው ተከታትለው ነው በሰባት ጥይት የገደሉት። እንዲህ አይነት incidents ኦች የተለመዱ ናቸው።
ከ3 ቀን በፊት ነው ያልከኝ?
ከአንድ ቀን በፊት፣ ከአንድ ቀን በፊት። ምናልባት ሬሳው ዛሬ ወደ ኢትዮጵያ ይደርስ ይሆናል ብዬ አስባለሁ። እና ግድያው ደግሞ ባለፈው ለመናገር እንደሞከርኩት ክርስቶስን እናውቃለን በሚሉ ሰዎች ገንዘብ ከፋይነት የሚደረጉ ናቸው። አንዳንዴ በአክስት ልጅ፣ በወንድም፣ በስራ ጓደኛ የሚደረጉ የሚከናወኑ ግድያዎች ናቸው።
Oh my God! ይህም እንደዛው ነው የተፈጸመው።
I think so፣ እንደዛ አይነት ወሬ አለ። በእርግጥ እኔ እርግጠኛ አይደለሁም።
በሰባት ጥይት ነው ደብድበው የገደሉት። ምንድን ነበረ case ኡ?
በሰባት አላቅም እንግዲህ በስራ ተቀናቅነው ይሁን ተጋጭተው ይሁን እንግዲህ root cause ኡን አላቅም። ግን ያው በሰባት ጥይት ነው ደብድበው የገደሉት። ተመሳሳይ የሆኑ incidents ኦች በ South Africa የተለመዱ ናቸው። ጠዋት ያየኸውን ሰው ከሰዓት ላታገኘው ትችላለህ። እና ይሄ ነው። አሁን ደግሞ ቅድም መጥቀስ እንደሞከርከው የኢኮኖሚው ጡዘት፣ መጤውን መጥላት ማለት አገራቸው አይደለም ውጡልን የሚለውን ፖለቲካ የሚያራምዱ ሰዎች ከትናንት ይልቅ ዛሬ እየጠነከሩ ነው ያሉት። ውጡ። ያው ኢትዮጵያዊ እውነት ለመናገር ጠንክሮ ሰርቶ ኢኮኖሚው ተለውጧል። ሀገሩን እየለወጠ ነው ያለው። ያ ለውጥ ያልተመቻቸው ሳውዝ አፍሪካውያን ይሄንን የመጤ ጠል ፖለቲካ እያራመዱ ነው ያሉት። ቅድም xenophobic attack እንዳልከው እንደዛ አይነት ችግሮች ከትናንት ይልቅ ዛሬ ይስተዋላሉ።
እንዳውም እኔ የቀነሰ ነበር የሚመስለኝ። አሁን ይሄ xenophobia attack ኦች ባለፉት ጊዜያቶች በተደጋጋሚ በተወሰኑ አመታቶች እያገረሸና እየተነሳ ለብዙ ኢትዮጵያውያን የህይወት መጥፋት፣ የአካል መጉደል፣ የንብረት መውደም፣ ከፍተኛ የሆነ መበተን ዳርጓቸው እንደነበር አውቃለሁ። በጣም ጸልየናል። በቅርቡ ደግሞ ሌላ አንድ challenge ተነስቶ አብረንም ጸልየናል ከአንተም ጋር ሆነን ከሌሎችም ወገኖች ጋራ። እሱም ህጋዊ መስመር ተከትለው የማይኖሩ ነዋሪዎችና ነጋዴዎች ወደ ህጋዊ መስመር የሚገቡበት ነው ብሎ የደቡብ አፍሪካ መንግስት ያንና ሀሳብ አንስቶ ከፍተኛ ጫና አድርጎ ነውጥ እንደነበር አውቃለሁ። ረዳችሁ እሱ ነገር ምናልባት ይሄንን የ migration ኑን የ immigrant ኡን ቁጥር ይቀንሰው ይሆን?
እንግዲህ ባለፈው ያው ፓስተር ካስዬ በጉዳዩ ላይ አንተም live ገብተህ አብረህን ስትጨነቅ ስትጸልይ ነበር። የ6 ወር እድሜ ነው የሰጡን። እንግዲህ ከ February 28 ጀምሮ የ6 ወር እድሜ እንግዲህ ያ የጊዜ ገደብ እያለቀ ነው እና አምስት አይነት ህጋዊ መስፈርቶች ናቸው አንድ ባለሱቅ እንዲያሟላ የተጠየቀው። ምናልባት ሶስቱን ማሟላት ቢችሉ ሁለቱን ግን ማሟላት የማይችሉበት ምክንያት አለ። አንድ አባባል አለ፣ ሂድ አትበለው እንዲሄድ አድርገው። እና የ South Africa መንግስት እያደረገ ያለው ያንን ነው። ማለት ብዙ ሱቆች፣ ብዙ የንግድ ድርጅቶች በመጤዎች እንዲያዙ አይፈልግም። በ South African ቢያዙ ነው ምርጫው። ሳውዝ አፍሪካውያን ደግሞ ይሄ የቢዝነሱ ልምድ የላቸውም። ሁሉም ማለት አይደለም፣ አብዛኛው ቢዝነስ የመስራቱ ልምድ የላቸውም። እንደው የመጤውን ቢዝነስ ከማደናቀፍ አንጻር እንጂ ያንን ስራ እነሱ ይወጡታል ብለው አስበው አይደለም። ከዚህ የተነሳ ባለፈው እንደጸለይን አንዳንድ ቦታ 1,000 ሱቆች ተዘግተዋል። አንዳንድ ቦታ 400 ሱቆች ተዘግተዋል። ሁለተኛ ደግሞ ሰዎች እየተያዙ ይታሰራሉ፣ በልክ ባልሆነ ምክንያት ማለት ነው። ህጋዊ documentation እያላቸው የሚታሰሩ ሰዎች አሉ። ከዛ ውጭ ደግሞ ህጋዊ documentation ለማግኘት ለምሳሌ ፕሪቶሪያ Home Affair ስትሄድ አይሰጥህም። ለመጤዎች Home Affair ወይም ይሄ asylum paper መስጠት አቁመዋል። Permit መስጠት አቁመዋል። እና ለዛ ነው ሂድ አትበለው እንዲሄድ አድርገው የሚለውን ፖሊሲ እየተከተሉ ነው ያሉት።
የሚገርመው ምንድን ነው መሰለ፣ አሁን ይሄ ስጋቱ አንዱ የእውነቱ እውነት ሆኖ በዛ ምድር ላይ ግን ያለው አብዛኛው ብቻ ሳይሆን ሁሉም በሚባል ደረጃ የኢኮኖሚ ስደተኛ ነኝ ብሎ ራሱን ቢያስተዋውቅ 24 ሰዓት አይቆይም የትም ዓለም ላይ። ይሄንን ማለት እንደ threat ቆጥረውብህ ነው? እንደምናውቀው አንተ ያነሳኸውን ሀሳብና ትንሽ የተፈጠረው conflict ሰዎቹ በመረዳትና ባለመረዳት ብቻ ሳይሆን ጉዳዩ የ survival issue ም ጭምር ነው ብዬ አስባለሁ። ለምን እዛ ደቡብ አፍሪካ ላይ ያሉ ማህበረሰቦች የፖለቲካ ጉዳይ አይደለም። Political immigrant ኦች ጥቂቶች ቢሆኑም አብዛኛው ግን የ economical immigrant ነው ብለን ስንል በውስጠ ታዋቂነት የሚታወቅ እውነት ነው። መንግስት ግን በዛ ሀገር ላይ ያለው መንግስት ግን ሁሉም ሲያመለክት የሚያመለክተው የፖለቲካ ጥገኛ ነኝ ብለው እንደመጡ እና ያንን ተቀብሎ እንዳቆያቸው ነው የሚያውቀው። እንደዛ ባይሆን የፖለቲካ ሳይሆን የኢኮኖሚ ጥገኛ ነኝ ብለው እነዛ ሰዎች ለመንግስት እውነቱን ቢነግሩት ለደቡብ አፍሪካ መንግስት 24 ሰዓት የሚያቆያቸው አይመስለኝም I think። ስለዚህ ይሄንን አይነት ጉዳዮች ላይ ሲነሱ እንደ ግብአት የፓስተራቸው leader የሆነው ፓስተር ይሄንን እንኳን ነገር አምኗል ብለው ለ threat አይጋብዙትም ወይ? ይሄም ጉዳይ አንድ ተጨማሪ ስጋት ነው ብለው አስበው ቢሆንስ አንዱ ትንሽ አሁን የተነሱት መንገራገጮች።
እውነት ነው። ያው ብዙዎቹ እዛ ሀገር ያሉት asylum የተሰጣቸው የፖለቲካ ስደተኛ ነኝ ብለው ነው። ያንን ያሉት ልቦናቸው እውነቱን ሳያውቀው ቀርቶ ሳይሆን ግን የሀገሬው Home Affair ወይንም የሀገሬው immigration system ተቀብሎ ሊያቆያቸው የሚችልበት መንገድ ያ ስለሆነ ነው። እውነት ነው። ግን እኔን በተመለከተ አንደኛ ያ ጥያቄ ይነሳል ብዬ አላሰብኩም። ጠያቂውም ቢሆን የጠየቀኝን ጥያቄ as religious person rhetorical question ነው። ጥያቄውም መልሱም እሱ ጋር አለ። ስለዚህ ያንን መልስ ነው የመለስኩት። ግን አሁንም ደቡብ አፍሪካ ያለው ሕዝብ እንዲረዳ የምፈልገው ምንም አይነት ክፉ intention የለኝም። እኔ ለሕዝቤ የምጸልይ ነኝ። እውነት ነው። የፖለቲካው ጨዋታ ይሄ ምንድን ነው ወርቁና ሰሙ የሚባለው ነገር ላይገባኝ ይችላል። እኔ ደግሞ ሲሄድ የሄድኩት በህጋዊ ቪዛ ነው። ደረጃውን ጠብቄ የሀገሬውን ID አግኝቻለሁ። እኔ ብቻ አይደለም ልጆቼም እንደዛው። ማለት ሁሉም ሰው በ asylum ነው የሚኖረው ብዬ ባልልህም በ asylum የማይኖሩ በቪዛ ገብተው ሕጉን ጠብቀው ደረጃውን ጠብቀው የሀገሬውን መኖሪያ ፈቃድ ያገኙ ሰዎች አሉ። በእርግጥ በጣት የሚቆጠሩ ናቸው። እና ያ ነው ምናልባት እንደ ፓስተር እዛ platform ላይ ተገኝቼ መዋሸት ባለመቻሌ ያዘኑብኝ ሰዎች ካሉ ይቅርታ። ማለት እንትኑም አይገባኝም፣ ቅድም እንዳልከው ሰሙም ወርቁም አይገባኝም። ያ ስለሆነ ነው። ከዛ ውጭ ግን ከ political activist ኦች በላይ ለህዝቤ የምሟገት ሰው ነኝ። ማለት በችግሩ ጊዜ ሰዌቶን ታውቀዋለህ። ሰዌቶ ማለት ብዙ ሰው የሚገደልበት የብዙ ሰው ንብረት የሚዘረፍበት ቦታ ገብቼ ለህዝቤ የምሟገት፣ ያለኝን ለህዝቤ የማካፍል፣ የኢትዮጵያውያንን የኤርትራውያንን ገጽታ ለመቀየር ደቡብ አፍሪካውያንን ያለንን በመስጠት ይሄ donation 500 ሰው በአንዴ donate እናደርጋለን። 400 ሰው ከዛ በላይ። ያን የማደርገው አንደኛ እግዚአብሔርን ለማክበር፣ ቀጥሎ ደግሞ ደቡብ አፍሪካውያን ለኢትዮጵያውያን ያላቸውን የጥላቻ አመለካከት ለመቀነስ ወይም ለማስቀረት ነው። ብዙ ጊዜ ወደ ስደት ስንሄድ ዳቦ ፍለጋ እንደሄድን፣ ስብህና እንደሌለን፣ አገራችን ዳቦ እንደሌለ፣ electricity እንደሌለ፣ ቴክኖሎጂ እንደሌለ ነው የሚታስበው። ስለዚህ እኛም ካገኘን ለሰዎች ማካፈል እንድንችል የኢትዮጵያውያንን ገጽታ ለመቀየር ከኪሳችን ብዙ ርቀት መንገድ ሄደናል እንጂ እኔ ለሕዝቤ ጥላቻ የለኝም። ባለማወቅ ልክ ነው ብዬ ያረኳቸው ስህተቶች ካሉ ባለፈውም ይቅርታ ለመጠየቅ ሞክሬያለሁ። አሁንም ያዘኑብኝ፣ እኛን አሳልፎ ሰጠን ብለው የሚያስቡ ሰዎች ካሉ ይቅርታ ጠይቃለሁ። Even ደቡብ አፍሪካ ፕሪቶሪያ የሚገኘው የኢትዮጵያ ኤምባሲ ቢጠየቅ ከዚህ የተሻለ ነገር አይነገርም። እኔ ከተናገርኩት ነገር የተሻለ አይነገርም። እሱ የኢትዮጵያ መንግስት representative ስለሆነ ነው። እኔ ደግሞ የሰማይ መንግስት ወኪል ነኝ። ተጠሪነቴ ለእግዚአብሔር ነው አንደኛ። ቀጥሎ ደግሞ ለምድር መንግስትም ተጠሪነት አለብኝ። ማለት የምድርን መንግስት ህገ መንግስት constitution አከብራለሁ as a pastor።
እድሉ ከተገኘ ሀሳቦችን አጥርቶ መሄዱ ላለው ተግባቦት፣ ለቀጣይ የአገልግሎት ምዕራፍ፣ በሰዎች ውስጥ ላለ ደግሞ ቅሬታ ፈጣሪ የሀሳብ መንገራገጮች ለነሱ መልካም የሆነ የጠራ ነገር ከመፍጠር አንጻር ጥሩ ግብአት ነው ብዬ ስለማምን ነው እሱን ያነሳውብህ። እና ያው አንተም እንዳልከው አንድ ሰው አንድ ብቻ አይደለም። ከሃይማኖት angle ስታየው አንድ ነው፣ ከፖለቲካ angle ስታየው ሌላ ነው። ህጎች አንድ ንባብ ቢኖራቸውም ትንታኔያቸው ዘርፈ ብዙ ነው። ከሃይማኖት፣ ከባህል፣ ከማህበረሰብ የኑሮ እሳቤዎች እስከ ህብረተሰብ የባህል እሴቶች አንጻር ሲተረጎሙ ብዙ ነው አካሄዳቸው። እና ከዛ አንጻር ድንገት ቅድም እንዳልከው ጋዜጠኞች ሲጠይቁ፣ አንድ ነገር ሲጠይቁ ሁለት ሶስት መልስ በዛ ውስጥ አለው እና ያን አይነት ነገር ተፈጥሮ ያዘኑ ሰዎችም ካሉ በዛው ሀሳብህን መግለጽህ በእንዲህ አይነት መንገድ ይቅርታም ማለት ከዛም የሚስተካከልበት ደግሞ ሌላ መንገዶችን አብሮ ለመፈለግ መነሳሳቱ እጅግ የተባረከ ሀሳብ ነው ብዬ አምናለሁኝ። ከዚሁ ጋር ተያይዞ እንደው በሰዎች በዚህ especially በፍልሰቱን በህገወጥ መንገድ ከሚያካሂዱ ሰዎች መካከል ተብሎ ዜና አይቼ ነበር። አንድ ሰው ተገድሏል። ምንድን ናቸው እንደነዚህ ጉዳዮች? ከፍተኛ ገንዘብ እንደሚሰራባቸው ያንተም ቃለ መጠይቅ ላይ እንደዚሁ አይነት ጉዳዮች ጋዜጠኞች ደጋግመው ሲያነሱ አይቻለሁ።
እንግዲህ ከመጀመሪያው ሀሳብ ስነሳ እኔ ኢትዮጵያዊ ወገኖቼን የመጉዳት ምንም አይነት intention የለኝም። እኔ የትዳር ጓደኛዬ South Africa ነው የምትኖረው። ሶስቱ ልጆቼ South Africa ነው የሚኖሩት። ምናልባት አንድ ልጄ የትምህርት እድል አግኝታ አሜሪካን ሀገር ነው የምትኖረው። እና አንዳንድ ሰዎች live ላይ ወጥተው ቤተሰቦቹን አሜሪካን ሀገር ልኮ የሚል ሀሳብ አንስተዋል። እኔ በፍጹም ቤተሰቦቼን አሜሪካን ሀገር አልላኩም። የምኖረው South Africa ነው። እና South Africa እንኳን ባልኖርም የትኛውም ዓለም ሀገር የሚኖር ኢትዮጵያዊ፣ ኤርትራዊ ወገኔ እንዲጎዳ እንዲነካ ሕልም የለኝም፣ ጸሎት የለኝም። በሚችለው ሁሉ ሕዝቤን ለማዳን ነው የምፈልገው። እና ድጋሚም በዛ Newsroom Africa ቅርብ ጊዜ ጋብዘውኝ ወገኖቼ ቅር ያላቸውን ሀሳብ ለማስተካከል ሞክሬያለሁ። Especially ብዙ ኢትዮጵያውያን ወረቀት እያገኙ አይደለም፣ ወረቀት እያገኙ አይደለም፣ እየተገፉ ነው ብዬ ሀሳብ ሰጥቻለሁ። ድጋሚ ባገኘሁት እድል ቴሌቪዥኑ ትልቅ ቴሌቪዥን ነው ከ South Africa አንጻር ሀሳብ ሰጥቻለሁ። እና አሁንም ቅር ያላቸው misunderstand ያደረጉኝ ወገኖቼ ካሉ ባለፈውም ይቅርታ ለመጠየቅ እንደሞከርኩት ይቅርታ መጠየቅ እፈልጋለሁ። ይሄን ስል ሌላ ጊዜ ውሸት እናገራለሁ ማለቴ አይደለም።
አሁን እኔም በተመለከተ እኔ የፖለቲካ ስደተኛ አይደለሁም። ሌሎችም ወገኖቼ የፖለቲካ ስደተኛ ያልሆኑ አሉ። ግን ከጀመርነው case አንጻር እንቅፋት ይፈጥርብናል፣ አነጋገር ልክ አይደለም፣ እኛ ተበድለናል፣ ተጎድተናል ለሚሉ ሰዎች ማለት የእነሱን ሐዘን የልብም ስብራት ስለማልፈልግ፣ ብዙ ኢትዮጵያዊና ኤርትራዊ South Africa ላይ hard workers ናቸው፣ ጠንካራ ሰራተኞች ናቸው። ዋጋ ከፍለው በሀገራቸው ኢኮኖሚም ላይ ተጽዕኖ ያሳረፉ ናቸው። እነሱ እንዲያዝኑ አልፈልግም። አሁን እየተናገርኩ ያለሁት እዛ ጋ ያንን መጠቀም የለብህም፣ ሌላ ተተኪ ቃል ብትጠቀም ጥሩ ነበር የሚለውን ሀሳብ እቀበላለሁ። ከዛ ውጪ ከዚህ በኋላ እዋሻለሁ፣ ዋሽላችኋለሁ እያልኩ አይደለም። እምነቴም የማገለግለውም እግዚአብሔር ውሸትን ጨርሶ አበረታታም። ሌላው ቅድም እንዳልከው ብዙ በህገወጥ መንገድ የሚሄዱ ኢትዮጵያውያን አሉ። የህገወጥ መንገድ risk አለው። እዛ ሁለቱ የቴሌቪዥን ቃለ መጠይቅ ላይ እንዳየነው risk አለው። ምንድነው risk ኡ? አንዳንዶቹ በቂ ምግብ አያገኙም። አንዳንዶቹ ገንዘብ ክፈሉ ተብለው ይደበደባሉ። በዛ ድብደባ መሃል ህይወታቸውም ያለፉ ኢትዮጵያውያን አሉ። እና ከዚህ የተነሳ ኢትዮጵያውያን ህጋዊውን መንገድ ቢመርጡ አበረታታለሁ። ከራሳቸው ደህንነትና ጤንነት አንጻር ማንንም blame አላደርግም። የሚወስዳቸውንም ደላላ የሚሄዱትንም ሰዎች blame አላደርግም። ምናልባት እነሱ በጤናማ አስተሳሰብ ህይወቴን ለውጣለሁ፣ የቤተሰቤን ህይወት ለውጣለሁ፣ የሀገሬን ኢኮኖሚ ለውጣለሁ ብለው ሄደው ሊሆን ይችላል። ግን መንገዱ በጣም risk ያለበት፣ አንድን ሰው ከመኖር ወደ አለመኖር የሚያመጣ መንገድ ስለሆነ ያን መንገድ ባይመርጡ እንደ ፓስተር፣ እንደ ታናሽ ወንድም በአክብሮት ምክሬን ማድረስ እፈልጋለሁ።
በጣም ጥሩ። እንግዲህ አድማጭ ተመልካች ኢትዮጵያውያን፣ ኤርትራውያን፣ የግሎሪ ዞን ሚዲያ እና TV Worldwide channel ቤተሰቦች፣ እንግዲህ ዘግይታችሁ የገባችሁ ጥሩ ውይይትና የተፈጠሩ ብዥታዎችን ለማጥራት አንዳንድ ሀሳቦችንም በተጨማሪነት በማንሳት እነዚህን ጉዳዮች እየተጨዋወትን ከፓስተር ሳሚ ጋራ ወደ South Africa የደቡብ አፍሪካን ጉዳዮች አንስተን እየተመካከርን እየተወያየን ነውና እናንተም ደግሞ ቻናላችንን ቤተሰብ በመሆን ለሌሎች ደግሞ ይህ እንዲደርስ especially በዚህ ጉዳይ ግራ ለተጋቡ፣ ለተጨነቁ እንዲሁም ላዘኑም ሰዎች ሁሉ እንዲደርስ share እንድታደርጉትና እንድታደርሱ በጌታ ፍቅር እንጠይቃችኋለን። ጸጋ ይብዛላችሁ። እንደው ማጠቃለያ የሚሆኑ ሀሳቦችን ለማንሳትና በማህበረሰቦች መካከል ያለ ተግባቦት፣ በወንድማማች መካከል ያለ ተግባቦቶችን የበለጠ ለማጠናከር፣ በጣም ሁሉ ነገር sensitive ስለሆነ በዚህ ጊዜ አንድ ቃል ብዙ ፍቺ፣ አንድ ስብከት በጣም ብዙ ንቅናቄ የሚፈጥርበት፣ አንድ interview በጣም ብዙ አይነት መሰነጣጠቆችን የሚፈጥርበት ወቅት ላይ ነው ያለነው። አይተህ ከሆነ እኛ ሀገር ላይ ራሱ አሁን አንደኛው ሲሰድብህ ለሱ ልክ ነው። ሌላ ሰው ሰድቦኛል ብሎ ካለ ግን ያ ሰውዬ ይገደል የሚል አዋጅ ወዲያው ሚዲያ ላይ ወጥቶ ያውጃል። አንደኛው ስለ ሌላኛው ሃይማኖት ሲናገር እሱ መብት አለው። ሌላ ሰው መጥቶ ለእሱ መልስ ከሰጠ ያ ሰው ከምድረ ገጽ ይጥፋልኝ የሚል አዋጅ ያውጃል። በማህበረሰባችን መካከል ብዙ issue ዎች አሉ። እነዛን issue ዎች በጤናማ መንገድ ለመፍታት ለምን አቃተን? ለምንድን ነው ወንድሜ መኖሩ ለእኔ threat የሚሆንብኝ? ስጋት ለምን ይሆንብኛል? ወንድሜን መያዝ፣ መደገፍ፣ ከእርሱ ጋር አብሬ መቀጠል እንዳልችል የሚያደርገኝ ነገር ምንድን ነው? ለምንድን ነው የዚህን ያህል ደረጃ ሁሉ ነገር sensitive የሆነው? እና መፍትሄውስ ምንድን ነው የሚለውን እሱን አንሳና እስኪ በዚህ ሀሳብ።
እሺ፣ አመሰግናለሁ። እንግዲህ እንደ ክርስቲያን፣ እንደ ኢየሱስ ወንጌል ሰባኪዎች ወንጌልን መስበክ ያለብን እውነትን በፍቅር በመግለጥ ነው። እውነትን በስድብ ግለጡ አይለንም መጽሐፍ ቅዱስ። ሰው ክቡር ነው። ምናልባት እኛ የበራልን ኢየሱስ ለሰዎች ሳይበራላቸው ቀርቶ በደረሱበት እየተመላለሱ ይሆናል። እኛ የበራልን ኢየሱስ እስኪበራላቸው። አልበራላቸውም ማለት ግን እነሱን ወደ እኛ እግዚአብሔር ወደ ገለጠልን ወደ አበራልን እውነት ለማምጣት የእነሱን ሰዋዊ ስብህና መብታቸውን በስድብ ሰውነታቸውን በሚያንቋሽሽ ባልተመረጡ ጨዋነት በሌለባቸው ቋንቋዎች መናገር አልተፈቀደልንም። Especially እኛ በፕሮቴስታንቱ ቤተ እምነት ያለን ፓስተሮች፣ ወንጌላውያን፣ ዘማሪያን የምንናገረውን ነገር በጣም ነው መርጠን መናገር ያለብን። አንዳንድ ሰዎች ክርስቶስ ኢየሱስን ያላወቁት ከጀርባቸው ወይንም ከውስጣቸው በእርኩስ መንፈስ ኃይል ስለሚነዱ ነው። ተጽዕኖ ስላለባቸው ነው። ያን ተጽዕኖ ወይ እነሱ ወደ እኛ መጥተው ወይ ደግሞ እኛ ወደ እነሱ ሄደን በእግዚአብሔር ጸጋ እስክንሰብር ድረስ እነሱ በሚናገሩት የስድብ አንደበት የስድብ ልክ እኛም መልሰን እነሱን መሳደብ የለብንም። እውነትን በፍቅር ነው መግለጥ ያለብን። ቅድም ፓስተር ካስዬ እንዳልከው በሌላው ቤተ እምነት እኛን ሲሰድቡ ልክ ናቸው። መቼም መንግስት የሰጠን የሃይማኖት ነፃነት አለ፣ right አለ፣ የማምለክ መብት አለ። ኢትዮጵያ ውስጥ እኛ ሁለተኛ ዜጋዎች አይደለንም። እነሱ ሲሳደቡ ትክክል፣ እኛ ስንቆጣ ደግሞ ልክ አይደለም። ኢትዮጵያ የአንዳንድ ሃይማኖት ክፍሎች ብቸኛ ሀገር፣ የእኛ ደግሞ ሁለተኛ ሀገር እንደሆነች የሚያስቡ ሰዎች አሉ። ይህ አስተሳሰብ ትክክል አይደለም። ኢትዮጵያ የሁላችንም የጋራ አገር ናት። አገር የጋራ፣ ሃይማኖት የግል ነው። አሁን ከኛ ቤተ እምነት ወጥተው እኮ ሌላ ቤተ እምነት ሄደው ዘማሪ ሰባኪ የሆኑ አሉ። መብታቸው ነው። ክርስትናን የሚለየው እጅ ጠምዝዘን ማንንም ሰው ወደ ክርስቶስ አምጥተን አናውቅም። ክርስቶስን መከተል መብታችን ነው። Positive consequence አለው። ክርስቶስን አለመከተልን መብታችን ነው። Negative consequence አለው። ምርጫችን ወይ በረከት ምርጫችን ወይ ደግሞ እርግማን ይዞብን ይመጣል። መብታችን ነው። ከዛ ውጭ ግን ፕሮቴስታንት ወንድሞቼ እኔንም ፓስተሩን ጨምሮ ሌላውን ወደ ምንወደው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ለማምጣት በጣም የምናከብራትን ብጽሕት የሆነች ማርያምን መሳደብ መብቴ አይደለም። መጽሐፉ ማርያምን ስደቧት፣ መልአኩ ገብርኤልን ልክ ባልሆነ ቃል ተናገሩ አይልንም። ማለት ሌላውን ለማንቋሸሽ ብለን መጽሐፍ ቅዱስ ያልሰጠንን መብት exercise ማድረግ የለብንም። ከዛ ውጭ ግን ቅድም እንዳልኩት እውነትን ወንጌልን መስበክ ያለብን በፍቅር እንጂ በስድብ መሆን የለበትም።
ባለፉት ጊዜያቶች ውስጥ አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ በሚያገለግለው እፎይ የሚባል የሙስሊም ንጽረተ እምነት አገልጋይ መካከል የተነሳ conflict ነበር። የዛኔ ቀጥታ ይገደል ወይም ይያዝ ሀሳቦች በተለያየ መንገድ ሲንሸራሸሩ ነበር። አሁን ላይ የቀድሞ የኦርቶዶክስ ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን የነበረው ወንድማችን መጋቢ ትዝታው ሳሙኤል እሱን እንደዚሁ የቀጥታ የክስ ማመልከቻ ገብቶበታል። ከዛ ሊመጣ ነው ደግሞ በሚል ስያሜ ደግሞ ተሰጥቶት ወንጌላዊ ኤርሚያስ አበበም እንደዚሁ ይከሰስ እሱም ሊመጣ ስለሆነ እንደዚህ ይደረግ የሚል ነገር እንደዚህ በተለያዩ ማህበራዊ ሚዲያዎች ሲንሸራሸሩ እያየው ነው። ማለት ምንድን ነው እንደነዚህ አይነት ጉዳዮች ስትመለከታቸው ማብቂያቸው ምንድን ነው? እንዴትስ እንደ ወንድማማቾች ይሄ መቻቻል መግባባት የሚባለው ጉዳይ እንዴት ሊሰፍን ይችላል የሚለውን ነገር ሳትቋጨው እንዳታልፈው ብዬ ነው።
እሺ፣ እንግዲህ የኦርቶዶክስ ቤተክርስቲያንን የምናከብራት ቤተክርስቲያን ነች። እሱ እንዳለ ሆኖ ግን ሰው ልክ ነው ያለውን እምነት የመከተል መብት በኢትዮጵያ ምድር ላይ አለው። ህገ መንግስታዊ መብቱ ነው። ፓስተር ትዝታው ሳሙኤልን እንዲሁም ደግሞ ወንድማችን ወንጌላዊ ኤርሚያስን ወደ አገራቸው ገብተው ዘመዶቻቸውን እንዳይጠይቁ ወይንም ደግሞ በተከፈተላቸው በር አገልግሎታቸውን እንዳያገለግሉ ማለት አይቻልም። መብት ነው ብዬ አላስብም። ማለት ሀገራቸው መምጣት፣ ዘመዶቻቸውን መጠየቅ፣ የበራላቸውን ኢየሱስን በዝማሬም ይሁን በቃለ እግዚአብሔር የመግለጥ መብት አላቸው። ቅድም ለመናገር እንደሞከርኩት አገር የጋራ ሃይማኖት የግል ነው እና መብት አላቸው። እና እነዚህ ወንድሞቻችን ኢትዮጵያ ምድር ላይ ሲመጡ ይታሰሩ፣ ይገደሉ፣ ከማህበራዊ ግንኙነታቸው ይገለሉ የሚለው አስተሳሰብ እኔ በግሌ ፕሮቴስታንት ስለሆኑ ብቻ ሳይሆን ባይሆኑም ልክ አይደለም ብዬ ነው የምቀበለው። ከዛ ውጭ ቅድም እንዳልኩ ሁል ጊዜ እውነትን መግለጥ ያለብን በፍቅር ነው። ማለት እውነት አለ እኛ ጋር፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዘላለም ሞት ያድናል። ያድናል ብለን ስንል ሌላው አያድንም ማለታችን ነው። እና የእኛን እውነት በጨዋ ቋንቋ ሌላውን ሰው offend በማያደርግ፣ የሌላውን ሰው መብት በማይነካ፣ ክብር በማይነካ መልኩ ክርስቶስን መስበክና መዘመር መብታችን ነው። ከዛ ውጭ ግን የሌሎችን መብት በሚነካ፣ ሌሎች የምንሰብከውን ወንጌል የምንዘምረውን መዝሙር እንዳይሰሙን ጆሮአቸውን በሚዘጋ መልኩ ባልተመረጠ ቃላት፣ ሰውን በሚያባርር ቃላት ምንም አይነት ነገር መናገር እንደሌለብን አምናለሁ። ከዛ ውጪ ግን አሁን ወንድማችን ፓስተር ትዝታው ሳሙኤል፣ ወንጌላዊ ኤርሚያስ ኢትዮጵያ ሲመጡ መብት የላቸውም ይታሰሩ፣ ዘመድ መጠየቅ መብት የላቸውም፣ ማገልገል መብት የላቸውም የሚለውን ነገር እኔ አጥብቄ ነው የምቃወመው። ለምን በሌላውም ተቃራኒ ቤተ እምነት እየተሰደብን ነው ያለ ነው። እኛን ሲሰድቡን እነሱ ልክ ናቸው፣ እኛን ሲያንቋሽሹን እኛ ማናደርገውን ነገር አድርገዋል ብለው ሲሉን እነሱ ልክ ናቸው። እኛ ደግሞ ሀሳባችንን ስንገልጥ ልክ አይደለንም። ኢትዮጵያ ለሁላችንም ሀገር ናት። በኢትዮጵያ ውስጥ የዜግነት መብት አለን፣ የማገልገልም፣ የመኖርም፣ የመስራትም፣ የመማርም። ስለዚህ ያ underline እንዲደረግ አጽንኦት እንዲሰጥበት እፈልጋለሁ።
Thank you። እግዚአብሔር አምላክ ያክብርልኝ ፓስተር ሳሚዬ፣ ስለነበረን ጊዜ ጌታን እጅግ አድርጌ አመሰግናለሁ። በዚሁ አጋጣሚ ደግሞ አንዳንዴ እንደ ጥያቄ እዚህ ጋር ስቀመጥም እንደ ተወያይ የኛ platform ጥያቄና መልስ አይደለም፣ በአብዛኛው ጊዜ የውይይት ገጽታ ነው ያለው የግሎሪ ዞን። ግን ግቡ ሁሉን ነገር ለእግዚአብሔር ክብር ማዋል ነው እና አንዳንዴ በውይይቶች መካከል ያልገባኝን ነገር ምናልባት ስናገር ሰዎች በተሳሳተ መንገድ አስበውት ወይም የተሳሳተ ቋንቋ ተጠቅመን ከሆነ ምሕረታችሁ ይግነንልን። ዋናው ዓላማ ሁሉን በእግዚአብሔር ሐሳብ ልክ ለማቃናትና ሁሉን ለእግዚአብሔር ክብር ለማዋል ስለሆነ አገልግሎታችንን በዚህ መንገድ እንድትረዱት በጌታ ፍቅር እንጠይቃችኋለን። ስንቀመጥ እንደ ጋዜጠኛ አይደለም የምንቀመጠው። ስንቀመጥ እንደ ተወያይ ነገሮችን በተለያየ አቅጣጫ ለማረም፣ ለማረቅ፣ ለማበርታት፣ ለማጎልበትና የተሻለ መልክ ኖሯቸው ለማህበረሰብ ጠቀሜታ እንዲውሉ ቤተክርስቲያንን በሚገነባ፣ ሀገርን በሚገነባ፣ ፖለቲካዎችን በሚገነባ፣ የማህበረሰብ ባህላዊ እሴቶችን በመልካም ጎን በሚገነባ መንገድ እንጂ የትኛውንም አይነት ውግንና በመያዝ ስላልሆነ ይሄንን ታሳቢ በማድረግ ሁሌ እንድታደምጡን በጌታ ፍቅር ጠይቃችኋለሁኝ። ስለነበረን ጊዜ እጅግ አድርጌ እያመሰገንኩኝ ሀሳብ አስተያየቶቻችሁን በ Comment እንድትልኩልን እንዲሁም ቪዲዮአችንን share፣ subscribe፣ like በማድረግ ለብዙዎች ተደራሽ እንድታደርጉት በጌታ ፍቅር እየጠየቅኳችሁ የዛሬ ፕሮግራማችን በዚሁ ተጠናቋል። ሌላ ጊዜ ደግሞ በሌላ መልካም ነገር ደግሞ እንደምንገናኝ እያመንኩኝ ከመላ ስቱዲዮ ባለሙያዎች ከታዳሚዎቻችንና በአድማጭ ተመልካቾች ስም ሻሎም። እግዚአብሔር አገራችንን ምድራችንን በሰላም በበረከት ይሙላ። መልካም ቆይታ።